ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይትና ሰበር መረጃዎችን ይዤላችሁ ወደ እናንተ መጥቻለሁ። ከዜናዎቹ ጋር አብራችሁን ትቆዩ ዘንድ በመጋበዝ like፣ subscribe እና share በማድረግ እንድትደግፉን በትህትና እየጠየኩ በቅድሚያም ከጦር ግንባር የደረሰ መረጃ ላጋራችሁ። ይህ በእንዲህ እንዳለ ራያ ቆቦ ከተማን ጨምሮ ሌሎች ቦታዎች ከህወሓት ነፃ መሆናቸው እየተገለጸ ሲሆን ሰኞ መስከረም 23 ቀን 2015 ዓ.ም አዲስ ማለዳ እንደዘገበችው በአማራ ክልል ደጋማውና ቆላማውን ክፍል በህዝብ ተወካዮች ምክር ቤት በሽብርተኝነት በተፈረጀ ህወሓት ቁጥጥር የነበሩ ቦታዎች ነፃ መውጣታቸውን ነዋሪዎች ለአዲስ ማለዳ እየገለጹ እንደሆነ የደረሰ መረጃ ሲያመለክት፣ በሰሜን በኩል ሶስተኛ ዙር ጦርነት መክፈቱ የሚታወቅ ሲሆን በአማራ ክልል ቆላማው ክፍል ከሮቢት እስከ ቆቦ ከተማ እንዲሁም በደጋማው ክፍል ከአርበት እስከ በረሃ ማርያም ያሉ ስፍራዎች ሙሉ ለሙሉ ነፃ ወጥተዋል ተብሏል። በራያ ቆቦና በወልዲያ ከተማ መካከል የሚገኙ አልሃ፣ በላጎ፣ ቃሊም እንዲሁም ጎብዬ የተሰኙ ስፍራዎችም በተለይም ከ2 ሳምንት በሚሆን ጊዜ የጦርነት ቀጠና ሆነው የቆዩ ሲሆን ህወሓት ከትላንት ከሰዓት ጀምሮ አካባቢው ለቆ መውጣቱ ይታወቃል። በራያ ጦር ግንባር በበኩሉ በወልዲያ ከተማ መካከል የሚገኘው አልሃ፣ በላጎ፣ ቃሊም እንዲሁም ጎብዬ የተሰኙ ስፍራዎች በተለይም ከ2 ሳምንት ለሚሆን ጊዜ የጦርነት ቀጠና የሆነው የቆዩ ሲሆን ህወሓት ከትላንት ከሰዓት ጀምሮ አካባቢው ሙሉ ለሙሉ ለቆ እንደወጣ የደረሰ መረጃ ሲያመለክት፣ የህወሓት ታጣቂ ቡድን ከአልሃ እስከ ሮቢት ያሉትን ቦታዎች ለቆ ለመውጣት የተገደደው በተለይም ባሳለፍነው መስከረም 22 2015 ከሰዓት ጀምሮ ሲሆን ከዛሬ ጠዋት ጀምሮ ደግሞ ቆቦን ለቆ ወደ አላማጣ ከተማ መትመሙን የአይን እማኞች ጠቁመዋል። በመንግስት በኩል ግን የተገለጸ ነገር የለም ነው ያለው መረጃው። ይህ በእንዲህ እንዳለ በሮቢትና ጎብዬ ዙሪያ አየር ኃይል ባደረገው ጥቃት የህወሓት በርካታ የጦር ተሽከርካሪዎች፣ ከባድ መሳሪያዎች ከጥቅም ውጪ ሳይሆኑ እንዳልቀረም ተጠቅሷል። ከአርበት እስከ ተኩለሽ ታዳጊ ከተማ እና ሸዋዎች ማርያም ድረስ ያሉ ስፍራዎች ከዚህ በፊት ነፃ መውጣታቸው የተነገረ ሲሆን በእነዚህ አካባቢዎች የነበሩ ታጣቂዎች በረሃ ማርያም ተብሎ ወደሚጠራ ስፍራ ማፈግፈጋቸው ተመላክቶ ነበር። ይሁን እንጂ በበረሃ ማርያም ዙሪያ ተሰግስገው የነበሩ ታጣቂዎች በተለይም ትናንትና ዛሬ ከበረሃ ማርያም ወደ አላማጣ ማለትም ጥሙጋና ዋጋ ዙሪያ ማፈግፈጋቸው ነው የተሰማው። ታጣቂ ቡድኑ ባሳለፍነው ነሐሴ 18 2014 በሰሜን በኩል ለሶስተኛ ጊዜ ጦርነት መቀስቀሱ የሚታወስ ሲሆን በዚህም ጳጉሜን ጨምሮ ለአንድ ወር ከ15 ቀን ገደማ በአማራና አፋር ክልል ጦርነት መክፈቱ ይታወሳል ሲል አዲስ ማለዳ ዘግባለች። ውድ የገበታ ቤተሰቦች፣ ቆቦ ከተማ ሙሉ ለሙሉ ከወራሪ ቡድን ነፃ መሆኗን የደረሰን መረጃ ያመለክታል። በወራሪ ቡድን ግፍና መከራ የተቀበለው ሰላምና ነፃነት የናፈቀው የቆቦ ሕዝብ የምስራቅ አማራን ፋኖ በእንባ እየተራጨ እንደሚቀበላቸውም ደስታውንም እየገለጸ እንዳለ የደረሰን መረጃ ያመለክታል። ይህ በእንዲህ እንዳለ የጀግናው መከላከያ ሰራዊታችን ክንድ መቋቋም ያቃተው የአሸባሪ ህወሓት ታጣቂ በሁሉም ግንባር እየፈረሰ ወደኋላ እየፈረጠጠ መሆኑን ከምንጫችን ያገኘነው መረጃ ሲያመለክት ቆቦ ሙሉ በሙሉ ነፃ መውጣቷም ተሰምቷል። ጦሩም ወደፊት እያጠቃ ጉዞውን መቀጠሉ የደረሰ መረጃ ሲያመለክት የቆቦ ህዝብም ደስታውን በእጅጉ እየገለጸ እንደሚገኝም መረጃው ያመለክታል። ይህ በእንዲህ እንዳለ አሸባሪ ህወሓት የትግራይ ወጣቶችን አስጨርሶ በወረራ አማራ ክልል ገብቶ እንደነበረ የሚታወስ ሲሆን አሁን ደግሞ ከአማራ ክልል ወጥተናል ብለው መግለጫ እንዳወጡም በትላንትናው ዕለት መዘገባችን ይታወሳል። የትግራይ ወጣት ይህን ተከትሎ ያክል ተቆንጆ የጁንታው አመራር መጫወቻ መሆኑን በጣም ያማል ሲል የደረሰን መረጃ ያመለክታል። ሁከት በመቀስቀስ ወደ ሀገራዊ ቀውስ እንዲሻገር ሲያሰሩ የነበሩ 166 የሽብር ቡድኑ አባላት በቁጥጥር ስር ዋሉ።
በመስቀል የደመራ ስነ ስርዓት እንዲሁም በአዲስ አበባና በቢሾፍቱ በተከበረው የኢሬቻ በዓል ላይ የሽብር ተግባር በመፈጸም ሀገራዊ ቀውስ እንዲፈጠር በህቡዕ ሲያሴሩ የነበሩ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው እንደሚገኝ የጸጥታ ግብረ ኃይሉ አስታወቀ። በዚህም 166 የህወሓት፣ የሸኔ፣ የአይኤስን እንዲሁም የኢመደበኛ አደረጃጀት አባላትን በቁጥጥር ስር እንዲውሉ ተደርጓል። የአሸባሪው ቡድን አባላት በመስቀል ደመራ ስነ ስርዓት እንዲሁም የኢሬቻ በዓል በሚከበርባቸው አዲስ አበባና ቢሾፍቱ ሁከትና ብጥብጥ የመቀስቀስ ተልዕኮ ተቀብለው በህቡዕ ሲንቀሳቀሱ እንደነበር የጠቆመው የጋራ ግብረ ኃይሉ መግለጫ፣ በተለይ አሸባሪው ሸኔ የሽብር ተግባር የሚፈጽሙ ሴሎችን ሲያደራጅና አባ ቶርቤ የተባለውን ገዳይ ቡድን ለማሰማራት ሙከራ ሲያደርግ መቆየቱን ጠቅሰዋል። ለዚህ የጥፋት ተልዕኮ ህወሓት የሽብር ቡድን ጋር በመቀናጀት የሎጂስቲክ አቅርቦት በማመቻቸት ዝግጅት ሲያደርግ መቆየቱን ተመልክቷል። የጸጥታና የደህንነት የጋራ ግብረ ኃይል በሽብር ቡድኖቹና በተጠርጣሪ ግለሰቦች ህቡዕ እንቅስቃሴና የግንኙነት መረብ ላይ ሲያደርግ በነበረው ሚስጥራዊ ክትትልም የአደባባይ በዓላቱን ወደ ቀውስ ለመቀየር ታቅደው እኩይ ተልዕኮ መፈጸሚያ የሚሆን የቡድኑን የነፍስ ወከፍ የጦር መሳሪያዎች፣ ተቀጣጣይ ፈንጂዎች፣ ቦምቦችና በርካታ ጥይቶችን መያዙ ገልጿል። ይህ በእንዲህ እንዳለ መኪና በመከራየት በተለምዶ ሿሿ ተብሎ የሚጠራ ወንጀል የፈጸሙ ግለሰቦች በእስራት ተቀጡ። ሶስት ግለሰቦች ወንጀሉን ፈጽመው ለማምለጥ ሲሞክሩ በደረሰባቸው የትራፊክ አደጋ ሕይወታቸውን አጥተዋል። የትራንስፖርት አገልግሎት ሰጪ በመምሰል ተሽከርካሪ ተከራይተው በተለምዶ ሿሿ ተብሎ የሚጠራውን የወንጀል ድርጊት የፈጸሙ ግለሰቦች በጽኑ እስራት መቀጣታቸውን የአዲስ አበባ ፖሊስ አስታወቀ። ወንጀሉ የተፈጸመው መጋቢት 9 ቀን 2014 ዓ.ም ከቀኑ 5 ሰዓት ገደማ በአቃቂ ቃሊቲ ክፍለ ከተማ ወረዳ 2 ልዩ ቦታው ዩኒሳ ተብሎ በሚጠራው አካባቢ እንደሆነም ተመልክቷል። የአዲስ አበባ ፖሊስ እንደገለጸው ብዛታቸው 13 የሚሆኑ ግለሰቦች የሰሌዳ ቁጥሩ ኮድ 3 75 549 ኦሮ ሚኒባስ ታክሲ በመከራየት የትራንስፖርት አገልግሎት ሰጪ መስለው ወይዘሮ እሌኒ ነጋሽ የተባሉ የግል ተበዳይን በማሳፈር ትንሽ ከተጓዙ በኋላ ትርፍ ሰው ስለጫንን ትራፊክ እንዳይቀጣን አጎንብሺ በማለት ከቦርሳዋ ውስጥ 15,000 ብር ዋጋ ግምት ያለው ዘመናዊ ሞባይል ስልክ ሰርቀው ገፍትረው በማስወረድ ለማምለጥ መሞከራቸውም ታውሷል። ተከሳሾቹ ከፍጥነት ወሰን በላይ በማሽከርከር ሲጓዙ ቆሞ ከነበረ ተሽከርካሪ ጋር ተጋጭተው አሽከርካሪውን ጨምሮ ሁለት ወንጀሉን ፈጻሚዎች በአደጋው ሕይወታቸው ሲያልፍ የተቀሩት ተከሳሾች ደግሞ ከባድና ቀላል ጉዳት ደርሶባቸው በሕግ ቁጥጥር ስር መዋላቸውን ፖሊስ በዘገባው አስታውቀዋል። የተከሳሾች ጉዳይ ሲመለከት የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ወንጀል ችሎት ጥፋተኛ መሆናቸውን በማረጋገጥ ተከሳሽ ገነት ጥላሁን፣ ቃል ኪዳን ስመኝና ሃይማኖት ቴዎድሮስ እያንዳንዳቸው በ6 ዓመት ጽኑ እስራት እንዲሁም እንዳልካቸው ገሰሰና ኢዮብ ሰለሞን በ5 ዓመት ጽኑ እስራት እንዲቀጡ መወሰኑን የአዲስ አበባ ፖሊስ ኮሚሽን አስታውቋል። በአሜሪካ በጥብቅ ይፈለግ የነበረውና ያለበትን ለጠቆመ 3 ሚሊዮን ዶላር እንደሚሰጠው ማስታወቂያ የወጣበት አብዱላሂ ያሬ በደቡባዊ ሶማሊያ ተገደለ። የሶማሊያ መንግስት ዛሬ እንዳስታወቀው ያሬ የተገደለው የሶማሊያ ጦር ከአጋሮቹ ጋር በመሆን በፈጸመው የድሮን ጥቃት ነው ተብሏል። ግለሰቡ ከአልሸባብ መስራችና አንዱኛውና በአመራር ደረጃ የነበረ እንደሆነም መረጃው ያመለክታል። በራይድ ሹፌር ላይ ጥቃት ሊያደርሱ የነበሩ ግለሰቦች በቁጥጥር ስር ዋሉ። የራይድ ሾፌሩን አንቀው ሊገሉትም እንደሞከሩ የደረሰ መረጃ ሲያመለክት ማታ የራይድ አሽከርካሪውን አንቀው ሊዘርፉት የነበሩም ተይዘዋል። ክለቡ መብራት ኃይል ወደ ጎፋ ካምፕ ጭኗቸው ከጀርመን አደባባይ አንቀው ሊዘርፉ ሲል በትግል መኪናው ጉድጓድ ውስጥ ገብታለች። ሁለት ወንዶችና አንድ ሴት ሆነው ሊዘርፉ ሲል በአካባቢ ሰዎች ተይዘዋል። አድማጭ ተመልካቾቻችን ይህ ጥንቃቄ ቢደረግ ጥቆማ እያካፈልኳችሁ ወደ ቀጣዩ ዜና አልፋለሁ። አትሌት ታዬ ግርማ የተከለከለ የስፖርት አበረታች ቅመም በመጠቀም ለ5 ዓመት ከ4 ወር ከማንኛውም የስፖርት ውድድር መታገዱን የኢትዮጵያ ጸረ መድኃኒት አበረታች ቅመም ባለስልጣን አስታወቀ። ከመጋቢት 28 ቀን 2013 ዓ.ም ጀምሮ አትሌቱ ያስመዘገባቸው ውጤቶች እንዲሰረዙና በውድድሮቹ ያገኛቸው ሽልማቶች ተመላሽ እንዲሆን ውሳኔ ማስተላለፉን ባለስልጣኑ አመልክቷል። መጋቢት 28 ቀን 2013 ዓ.ም በአዲስ አበባ ከተማ በተካሄደው 50ኛው የኢትዮጵያ አትሌቲክስ ሻምፒዮና ላይ እንዲሁም ሰኔ 13 ቀን 2013 ዓ.ም በጣሊያን ቴሌስ ቱርሜ ከተማ በተከናወነው የ10 ኪሎ ሜትር ሩጫ ውድድር ላይ በተደረገው የአበረታች ቅመም ምርመራ አትሌት ታዬ ግርማ ኢሮፖቲን የተሰኘ የተከለከለ አበረታች ቅመም ሁለት ጊዜ መጠቀሙን የሚያመለክት ውጤት ማግኘቱን መቻሉን አመልክቷል። ባለስልጣኑ ውጤቱን ተመርኩዞ በአትሌቱ ታዬ ላይ ጊዜያዊ እገዳ በመጣል ባካሄደው ምርመራ አትሌቱ ጥፋተኛ ሆኖ አግኝቼዋለሁ ሲል ኢዜአ ዘግቧል። በተጨማሪም አትሌት ታዬ ከመጋቢት 28 ቀን 2013 ዓ.ም ጀምሮ ያስመዘገባቸው ውጤቶች እንዲሰረዙና በውድድሮቹ ያገኛቸው ሽልማቶች ተመላሽ እንዲሆኑ የቅጣት ውሳኔ ተላልፎበታል። የሚመለከታቸው አካላትም አትሌቱ ቅጣቱን ጨርሶ እገዳው እስከሚነሳለት ድረስ በማንኛውም ውድድር ላይ እንዳይሳተፍና የቅጣቱ ተፈጻሚነት ላይ ክትትል እንዲያደርጉም አሳስበዋል። ከ700 ሺህ ብር በላይ ግምት ያለው የኤሌክትሪክ ገመድ ሰርቀው ለማምለጥ ሲሞክሩ ስምንት ተጠርጣሪዎች በቁጥጥር ስር ዋሉ። በቡድን በመደራጀት የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን ንብረት የሆነ ከ700 ሺህ ብር በላይ የዋጋ ግምት ያለው የኤሌክትሪክ ገመድ በመስረቅ በተሽከርካሪ ጭነው ለማምለጥ የሞከሩ ስምንት ግለሰቦች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ገለጸ። ተጠርጣሪዎቹ ወንጀሉን የፈጸሙት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 ልዩ ቦታው አጃምቦ ኮንዶሚኒየም site ውስጥ እንደሆነም ተገልጿል። ግለሰቦቹ በሌሊቱ ክፍለ ጊዜ ጨለማን ተገን በማድረግና በቡድን ተደራጅተው የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን ንብረት የሆነ 728 ሺህ ብር የዋጋ ግምት ያለውን 616 ጥቅል የኤሌክትሪክ ገመድ የመጋዘኑን በር ሰብረው ከሰረቁ በኋላ የሰሌዳ ቁጥሩ ኮድ 3 10 42 ኦሮ በሆነ አይሱዚ የጭነት ተሽከርካሪ ጭነው።